ሰላም ሰላም ቤተሰብ፣ እንዴት አላችሁ? እንኳን ወደ ኢትዮ አካዳሚ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ አማርኛ ቪዲዮን በተከታታይ እየሰራሁላችሁ ነው። So እንትና ሁለተኛ ድምጾችን ከሁ ተነስተን እስከ ቡ ድረስ ቆጥረን ነበር። ዛሬ ደግሞ ሶስተኛ ድምጾችን ከሂ ተነስተን እስከ ዊ ድረስ እንቆጥራለን። So እንደ ማንኛውም ጊዜ ቪዲዮን like በማድረግ እና subscribe ያላደረጋችሁ ቤተሰቦች subscribe በማድረግ እንዲሁም ያስፈልጋችኋል ለምትሉ ሰዎች share በማድረግ እናንተ ደግሞ ደብተር እስክሪብቶ ይዛችሁ አብራችሁ በመጻፍ እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ጋበዝኳችሁ። So አሁን ወደ ትምህርታችን እንገባለን ማለት ነው። So እንደ ዛሬ እንዳልኳችሁ ሶስተኛ ድምጾችን ይዤ የመጣሁት። ሶስተኛ ድምጾች ደግሞ ምን የሚል ድምጽ ይቀጥላሉ? ስድስተኛ የእያንዳንዱን ፊደል ድምጽ ስድስተኛውን ይዙና ከዚያ ኢ የምትል ድምጽ ብቻ ይቀጥላሉ ማለት ነው። ኢ ብትል ድምጽ ይቀጥላሉ። ስለዚህ መጀመሪያ እስኪ እንቁጠራቸው። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ። So ከዚህ ላይ አየር እንውሰድና ወይም እረፍት እናደርግና የእነዚህ ድምጾች እንዴት እንደሚመሰረት እናያቸው። ስለዚህ ምን የሚል ድምጽ ነው የሚከተሉት? ኢ የምትል ድምጽ ብቻ ነው የሚቀጥሉ። አብዛኛው ጊዜ የእነዚህ ሶስተኛ ድምጾች እና ስድስተኛ ድምጾች ትንሽ የመቀራረብ ባህሪ ስለሚታይባቸው ብዙዎች ያስቸግሯቸዋል፣ ይቸገራሉ። ግን በጣም ልዩነት አላቸው። በጣም ነው ልዩነት ያላቸው ስድስተኛ ድምጾች እና ሶስተኛ ድምጾች። አሁን ይቺ ሶስተኛ ድምጾች የምንመሰረት ከስድስተኛው ድምጽ ላይ ኢ የምትል ድምጽ ነው የምንጨምር። ለምሳሌ ይህን ብንወስድ ህ ሲደመር ኢ ነው ስድስተኛ ከሆነ ህ ነው፣ ሶስተኛ ከሆነ ግን ህ ኢ ነው የምንለው። ስለዚህ አንደኛ ረዥም ነው፣ ሁለተኛ ስድስተኛ ድምፁ አጭር ነው፣ ሶስተኛ ድምፁ ረዥም ይሆናል። ሁለተኛ ደግሞ ስድስተኛ ድምፁ እንዳለ ራሱ ብቻ ነው፣ ወደ ውስጥ ነው የሚሆነው። ግን ሶስተኛ ድምፅ ከሆነ ግን ኢ የምትል ድምፅ ትጨምራል። ህ ኢ። ከዚያ ሊ ስንል ደግሞ ል ኢ፣ ሂ ስንል አሁንም ህ ኢ፣ ሚ ስንል አሁንም ም ስድስተኛ የመዘር ስድስተኛ ሲደመር ኢ የምትል ድምፅ ትጨምራለች። ምኢ ሚ። ሲ ስንል ስ ኢ ሲ፣ ሪ ስንል ር ኢ ሪ፣ ሲ ስንል አሁንም ያው እንትን ሞክሼ ፊደሎች ስለሆኑ ስኢ ሲ፣ ሺ ስንል ሺ ኢ፣ ቂ ስንል ቅ ኢ፣ ቢ ስንል ብ ኢ፣ ቲ ስንል ት ኢ፣ ቺ ስንል ች ኢ ነው። ስለዚህ እያንዳንዱ ሶስተኛ ድምፅ ከእያንዳንዱ ፊደል ወይም ከእያንዳንዱ ቤተሰብ ስድስተኛውን ወይም ሳድሱን ድምፅ እንይዝና ኢ ኢ የምትል ድምፅ እንቀጥላለን ወይም እንጨምራለን ማለት ነው። ይህ ማለት ሶስተኛ ድምጾች ላይ ኢ የምትለዋ አናባቢ፣ የአማርኛ አናባቢ ድምፅ የምንላት ኢ የምንላት ምንድን ነው የምትሆነው? ሶስተኛ ድምጾች ላይ በሙሉ ምንድን ነው የምትሆነው? ቋሚ ነው የምትሆነው ማለት ነው። ቋሚ ትሆናለች ማለት ነው። So እዚህ በላይ መጻፍ ማንበብ የምትቸገሩ ልጆች ካላችሁ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በዊተም ደውሉልን። Google Meeting እና Zoom application ተጠቅመን አማርኛ፣ English እንዲሁም ሂሳብ በሳምንት 6 ቀን በቀን ደግሞ 1 ሰዓት እያስጠናናችሁ ቶሎ እንድትበቁ እናደርጋለን ማለት ነው። So መደወል ትችላላችሁ። አሁን ወደ ቀጣይ ፊደላችን ስንሄድ ቺ ላይ ነው የቆምነ። ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ዲ እንላለን። ዲ፣ ጂ። አሁን ደግሞ ከነዚህ ላይ አየር እንውሰድና እነዚህ እናያቸው። እንግዲህ እስከ ቺ አይተን ነበር። አሁን ደግሞ ኚ ስንል፣ ሂ ስንል ደግሞ ህ ኢ፣ ኒ ስንል ን ኢ፣ ኚ ስንል ኚ ኢ፣ ኢ ስንል ግን ለብቻዋ ነው የምትሆን ይች። ምክንያቱም አማርኛ ላይ የአቤቶች በሙሉ አናባቢ ብለን ስለምንጠራቸው ይቺ አናባቢ ድምፅ ወይም የሚቀጠል ድምፅ አያስፈልጋትም፣ ራሷ ብቻ ትሆናለች። ኢ ብለን እናነባታለን። እንደገና ይቺ ደግሞ ምን ታደርጋለች? ሁሎች ሌሎች ሶስተኛ ድምጾች ላይ ይቺ ነች የምትገኘው። በውስጠ ታዋቂነት የዚች ድምፅ ነው ወደ ሶስተኛ ድምፅ ሊቀይርልን የሚችል። ሁሎች ሌሎች ላይ ትገኛለች። ሂ ብንል፣ ሊ ብንል፣ ዢ፣ ዚ ብንል ሁሎችም ላይ ምን እንላታለን? እናገኛታለን ማለት ነው። ኪ ስንል ክኢ፣ ሂ ስንል ህኢ፣ ዊ ስንል ውኢ፣ ኢ ስንል ራሷ ነች። ዚ ስንል ዝኢ፣ ዢ ስንል ዥኢ። ስድስተኛ ሲጀመር ኢ የሚል ድምፅ፣ ይ ስንል ይኢ፣ ዲ ስንል ድኢ፣ ጂ ስንል ደግሞ የጀዘር ስድስተኛ ድምፁ ሲደመር ኢ አድርገን ጂኢ፣ ቺ ብለን እናነባለን። ሶስተኛ ድምጾችን እናገኛለን ማለት ነው። ወደ ቀጣይ ፊደላችን ብንሄድ ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ጺ፣ ፊ፣ ፒ፣ ቪ እንላለን ማለት ነው። ስለዚህ እነዚህም እንደ ሌሎቹ ምን አላቸው? የራሳቸው ድምፅ ስድስተኛ ድምፅ ስድስተኛ ድምፅ ሲደመር ከዛ ኢ ኢ የሚል ድምፅ እንጨምርና ሶስተኛ ድምጾችን እናገኛለን ማለት ነው። ስለዚህ ጊ ስንል ግኢ፣ ጢ ስንል ጥኢ፣ ጪ ስንል ጭ ኢ፣ ጲ ስንል ጵ ኢ፣ ጺ ስንል ጽኢ፣ ጺ ስንል አሁንም ሞክሼ ስለሆኑ ጽኢ፣ ፊ ስንል ፍኢ፣ ፒ ስንል ፕኢ፣ ቪ ስንል ቭኢ እንልና ስድስተኛ ስድስተኛ ድምጾችን ከስድስተኛ ድምጾች ላይ ማንን እንጨምራለን? ኢ እንጨምራለን ማለት። ስለዚህ ኢ ሁሉም ሶስተኛ ድምጾች ላይ ኢ በቋሚነት ትኖራለች ወይም ኢ የምትል አናባቢ ድምፅ እንጨምራባታለን። የአዘር ሶስተኛ ይችንን ማለት ነው እንጨምራታለን። ስለዚህ በዚህ ምክንያት የአቤቶች አናባቢ ተብሎ ሲጠሩ ለምሳሌ ሁለተኛ ላይ ማን እናገኛለን? ኡን እናገኝ ነበር ትናንት የሰራነው ቪዲዮ። ሶስተኛ ላይ ኢ እናገኘን። አራተኛ ላይ ደግሞ በቀጣይ የምናየው ሲሆን አን እናገኛለን ማለት ነው። So እንዳልኳችሁ ጀማሪ ሆናችሁ ማንበብ መጻፍ የምትቸገሩ ልጆች ካላችሁ screen ላይ በተቀመጠው ስልክ ደውሉልን። በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቦይትም ደውሉልን። Google Meeting እና Zoom application ተጠቅመን በሳምንት 6 ቀን በቀን ደግሞ 1 ሰዓት እያስጠናናችሁ ቶሎ ውጤታማ ትሆናላችሁ። So የዛሬ ቪዲዮን በዚህ ጨርሻለሁ። በቀጣይ ደግሞ በአራተኛ ድምጾች እንገናኛለን። So ዛሬ እስከ ሰዓት ድረስ ስላዳመጣችሁኝ እጅግ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ሁሉ ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ስራ። Bye bye።